ኢትዮጵያን በሴቶች 1500 ሜትር የወከሉ ሶስቱም አትሌቶች ለፍጻሜ አለፉ። ትናንት ሌሊት 9 ሰዓት ከ30 በተካሄደው የሴቶች 1500 ሜትር ግማሽ ፍጻሜ ላይ የተሳተፉ ሶስቱም ኢትዮጵያውያን አትሌቶች ለፍጻሜ አልፈዋል። አትሌት ገንዘቤ ዲባባ፣ ዳዊት ስዩምና በሱ ሳዶ ማክሰኞ ለረቡዕ አጥቢያ ሌሊት 10 ሰዓት ከ30 ላይ የፍጻሜ ውድድራቸውን ያደርጋሉ። በዚህ ውድድር አትሌት ገንዘቤ ዲባባ ከፍተኛ የማሸነፍ ግምት ተሰጥቷታል። በሌላ በኩል ዛሬ ከቀኑ 10 ሰዓት ከ25 ላይ የወንዶች 3000 ሜትር መሰናክል ማጣሪያ ይካሄዳል። በዚህ ውድድር ታፈሰ ሰቦቃ፣ ጫላ በዩና ኃይለማርያም አማረ ለፍጻሜው ለማለፍ ይሮጣሉ። ከቀኑ 11 ሰዓት ከ15 ላይ ደግሞ የሴቶች 3000 ሜትር መሰናክል ፍጻሜ ይከናወናል። በፍጻሜ ውድድሩ በማጣሪያው በአንድ ጫማ ውድድሯን ያጠናቀቀችው ቴነሽ ዲሮና ሶፊያ አሰፋ የሚካፈሉ ይሆናል። ኢትዮጵያ እስካሁን አንድ የወርቅና ሶስት የነሐስ ሜዳሊያዎችን በማግኘት ከዓለም 40ኛ ደረጃን ይዛለች። በአትሌቲክስ ስፖርት ደግሞ ከዓለም ሰባተኛ፣ ከአፍሪካ ሶስተኛ ሆናለች። አሜሪካ በ29 ወርቅ፣ 21 የብርና 22 የነሐስ ሜዳሊያዎች የደረጃ ሰንጠረዡን እየመሩ ናቸው። ብሪታንያ፣ ቻይና፣ ሩሲያና ጀርመን እስከ አምስተኛ ያለውን ደረጃ ይዘዋል። 10ኛ ቀኑን የያዘው የሪዮ ኦሎምፒክ በኢትዮጵያዊቷ አትሌት አልማዝ አያና በ10,000 ሜትርና በደቡብ አፍሪካዊው ዋይደር ቫን ኒከርክ በ400 ሜትር አዲስ የዓለም ሪከርድ ተሰብሮበታል። ጃማይካዊው የዓለም የአጭር ርቀት ንጉሥ ዩሴን ቦልትም ትናንት በ100 ሜትር አሸንፎ በኦሎምፒክ ታሪክ በሶስት ተከታታይ ውድድሮች የ100 ሜትር ሩጫ ውድድርን ያሸነፈ ብቸኛው አትሌት ሆኗል።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።